በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የምንወያይበት አጀንዳ በኦርቶዶክስ ተዋሕዶ ቤተክርስቲያን ግለሰቦች ተነስተው እግዚአብሔርን ሳይሆን ራሳቸውን ከፍ አድርገው ለሕዝብ በማሳየት ሕዝቡን ከቅድስት ቤተክርስቲያን ነጥለው በመውሰድ የራሳቸው ተከታይ የሚያደርጉት ለምንድን ነው? ምክንያታቸው ምንድን ነው? መፍትሄውስ ምንድን ነው? ከማን ምን ይጠበቃል? በሚለው ሀሳብ ላይ ነው። እንግዶቻችን ራሳቸውን ያስተዋውቃሉ።
መፍቀሬ ሰብ ሰጠ፣ የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን ሰባኪ።
ዲያቆን አብይ ጌታሁን በማህበረ ቅዱሳን ዋናው ማዕከል መደበኛ አገልጋይ።
መልካም መምህር አብይ ከእርስዎ ጀምራለሁ። ባለፉት ተከታታይ ሳምንታት ኢትዮጵያ የዓለም ብርሃን በሚል መጠሪያ ስም ራሱን ይዞ የሚጓዝ ማህበር አለ። ይህ ማህበርም ያልመሰረቱት የማያውቁትን አባት እሳቸው ካለፉ በኋላ ሀሳባቸውን ይዞ የሀሳቡ ተከታይ ሆኖ እየተጓዘ እናያለን። ይህ ማህበር ብቻ ሳይሆን በተለያየ ቦታ ላይ ከትንሽ እስከ ትልቅ ቁጥር ግለሰብን እየተከተሉ ሰዎች ከኦርቶዶክሳዊት ቤተክርስቲያን አስተምህሮ ስርዓት ሲያፈነግጡ እናያለን። ለዚህ መነሻ ምክንያታቸው ምንድን ነው? ግለሰቦች መጀመሪያ ሰዎችን እንዲከተሏቸውና እንዲወጡ የሚያደርጉበት ምክንያት ምንድን ነው?
እሺ፣ እግዚአብሔር ይስጥልን። መሰረታዊ ጥያቄ ነው። እንግዲህ ቤተ ክርስቲያን የተመሰረተችው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። እንግዲህ ቤተ ክርስቲያን ራሷ ክርስቶስ ነው። እንግዲህ የቤተ ክርስቲያን ዋና ዓላማ ወይም ተልእኮዋ ስብከተ ወንጌል ነው። እንግዲህ ስብከተ ወንጌል ተልእኮ ወይም ዓላማ ሁለት ነው በዋናነት ያላመኑትን ማሳመን፣ ያመኑትን ማጽናት ነው። ከዚህ የወጣ የስብከተ ወንጌል ተልእኮ ቤተክርስቲያን የላትም። ሐዋርያትም ሐዋርያን አበውም ከዚያ በኋላ የተነሱ ሊቃውንትም በዚህ መሰረት ነው እንግዲህ ወንጌልን የእግዚአብሔርን ቃል ለዓለሙ ያደረሱት፣ ክርስትናን ያስፋፉት። ከዚህ ዓላማ ውጪ የሚደረግ አገልግሎት በአጠቃላይ ከቤተክርስቲያን አንድነት የሚለይ፣ በቤተክርስቲያን ውስጥ የሚገኘውን ጸጋ የማያስገኝ ነው። እንግዲህ ያላመኑትን ማሳመን፣ ያመኑትን ለማጽናት ቤተክርስቲያን ስብከተ ወንጌልን ስታስፋፋ የራሷ የሆነ የስብከተ ወንጌል ዘዴ አላት። የምታስተምርበት፣ ቃሏን የምትነግርበት የራሷ የሆነ የአስተምህሮ ስልት አላት። ከዚያ ስልት በወጣ መንገድ በተለይ የሚያስተምሩ አካላት ብዙ ምእመናን የቤተክርስቲያን አባላት እንዳይሆኑ፣ ከቤተክርስቲያን የሚገኘውን መንፈሳዊ በረከት፣ አምላካዊ በረከት አግኝተው ክርስቲያን ሆነው አምነው ተጠምቀው ሚስጥራትን ተቀብለው የእግዚአብሔር መንግስት እንዳይወርሱ የሚያደርግ ነው እና በዋናነት ብዙውን ጊዜ ቤተክርስቲያን ውስጥም ውጭም ሆነው ሰውን የሚያስከትሉ፣ ምእመኑን የሚያስከትሉ አካላት እንግዲህ ዋና ዓላማቸው፣ ዋና ትልቁ ችግራቸው ምንድን ነው? ከዚህ ዓላማ በወጣ መንገድ የመጓዝ ስሜት ነው። በዋናነት እንግዲህ በመጽሐፍ ቅዱስ ሐዋርያትን ስንመለከት እነ መጥምቀ መለኮት ቅዱስ ዮሐንስ ከራሳቸው ይልቅ መጀመሪያ አስቀድመው የተናገሩ ስለ አምላካችን ስለ እግዚአብሔር ስለ ኢየሱስ ክርስቶስ የባህሪ አምላክነት ነው። ስለ እሱ ፈጣሪነት፣ ስለ እሱ አምላክነት፣ ስለ እሱ ፈራጅነት ነው እንጂ የተናገሩት እኔ እንዲህ ነኝ፣ ከዚህ ነው የተወለድኩት፣ ንጽህናዬ ቅድስናዬ ይህንን ይመስላል ብለው አይደለም ስብከታቸውን የጀመሩት። ንጽህናውም ቅድስናውም እያላቸው ግን ያንን ንጽህና፣ ያንን ቅድስና፣ ያንን ጸጋ የሰጣቸውን አምላክ ሰው ምእመኑ አውቆ ተረድቶ እነሱ ያገኙትን ጸጋ እንዲያገኝ ስለሆነ ዓላማቸው፣ ዋና ዓላማቸው ከራሳቸው ይልቅ ክርስቶስንና ክርስትናን መስበክ ነበር። እንግዲህ ዛሬ የምናየው ትልቁ ችግር ይሄ ነው። ይሄንን የሳተ ነው። ቅድም እንዳልነው ከቤተክርስቲያኒቱ የስብከተ ወንጌል ተልእኮ በወጣ መንገድ፣ ከዚያ ደግሞ ስብከተ ወንጌል ተልእኮዋን ለማስፋፋት ቤተክርስቲያን ከምትጠቀምበት የትምህርት ዘዴ ውጪ በሆነ መንገድ የማስተማርና እንትን ማለት ያ ለምንድን ነው የሚጠቅማቸው? ከዚያ ወጣ ብለው ማስተማራቸው የሚጠቅማቸው ምንድን ነው? አንደኛ የራሳቸውን ክብር፣ የራሳቸውን ዝና፣ የራሳቸውን ጥቅም ለማካበት የሚመቻቸው መንገድ ቢኖር ከዚያ ዘዴ መውጣት ነው። ከዚያ አስተምህሮ ስልት፣ ከዚያ ትምህርት መውጣት ነው እና በዋናነት ችግራቸው ምንድን ነው? ቤተክርስቲያን በምትፈልገው ሳይሆን እነሱ በሚፈልጉት ልክ ምእመኑ እንዲሆንላቸው፣ እነሱ በሚፈልጉት ልክ ምእመኑ ሆኖ ተገኝቶ እነሱ የሚሉትን ብቻ እንዲያደርግና በዚያ መንገድ ለሱ የሚገባውን ክብር ብቻ እየሰጠ ምእመኑ ሌላውን ነገር እንዳይመለከት ማለት። ለምን ሰው በሃይማኖቱ፣ ሰው በክርስትናው ሲጸና፣ ክርስትናውን ሃይማኖቱን ሲያውቅ እግዚአብሔር ነው የሚከተለው፣ ሰውን አይከተልም። ስለዚህ ትልቁ ችግራቸው ራሳቸውን እንዲከተል ነው የሚያደርጉት። ሰው በቤተ ክርስቲያን በኩል የሚያየው እግዚአብሔርን ነው። በአባቶቻችን በኩል የሚያየው ቤተክርስቲያንና እግዚአብሔርን ነው እንጂ እነሱን ብቻ አይቶ እንዲቆም ያደረገ ሐዋርያም የለም፣ አባትም የለም። እኛ በቤተ ክርስቲያን ሐዋርያትም ሊቃውንትም ሰማዕታትም ራሳቸውን እስከ መጨረሻው ድረስ አጽንተው ወንጌለ መንግስትን ሲሰብኩ ሲያስተምሩ እስከ መጨረሻው ድረስ ሲጸኑ ስለ ራሳቸው ሳይሆን የሰበኩት ስለ ቤተ ክርስቲያን፣ ስለ እግዚአብሔር አምላክነት ክብር ነው የተናገሩትና በአጠቃላይ በቤተ ክርስቲያን በውስጥም በውጭም ያሉ አካላት፣ በተለይ በውስጥ አገልጋይ ሆነው በውስጥ አባቶች ነን እያሉ ነገር ግን የአባትነት ክብር ሳይኖራቸው አገልጋይ ብለው የአገልጋይነት ክብሩና እንትኑ ሳይታይባቸው ለራሳቸው ዝናና ለራሳቸው ክብር ለራሳቸው ጥቅም ብቻ በማሰብ ምእመኑን ወደ ሌላ ቦታ እየወሰዱት ያሉት ቅድም እንዳልነው ቤተክርስቲያኒቱ ከምትፈልገው መስመር፣ ቤተክርስቲያኒቱ መነገር ያለበት ነገር ይሄ ነው ብላ ከነገረችው ውጪ በሆነ መንገድ እነሱም ብቻ እንዲሰሙ የማድረግ ስሜት ስላለባቸው ነውና ይሄ በጣም ትልቅ አደጋ እየፈጠረ ነው። በባለፈው ሳምንትም እንዳነሳ ነው ለምሳሌ ኢትዮጵያ ዓለም ብርሃን፣ ሌሎቹም አካላት ሐሰተኞች ነቢያት፣ አጥማቂያን፣ ህገወጥ ሰባኪያን፣ ክርስቲያን ስርዓት ውጭ ሆነው የሚያገለግሉ ዘማሪያን ቢሆኑ በአጠቃላይ እነዚህ ሁሉ ህዝቡን እያስከተሉት ያሉት ህዝቡን ሊያሳዩ የፈለጉት መጀመሪያ ራሳቸውን ስለሆነ የራሳቸውን ዝና የራሳቸውን ክብር። በነገራችን ላይ እኮ አሁን አሁን አንድ ሰባኪ አንድ ዘማሪ ለሚለብሰው ልክ እንደሚጨነቀው ያህል አይደለም ምእመኑ የሚጨነቀው። አብዛኛው አሁን ስለሚለብሰው ልብስ፣ ስለሚለብሰው ቀሚስ፣ ስለሚያደርገው ካባ ነው የሚጨነቀው እንጂ ምእመኑ ተምሮ ተለውጦ ለምሳሌ በባለፈው ሳምንት ያከበርነው ታላቅ በዓል አለ አይደል? በዓለ ጰራቅሊጦስ። በዚያን ዕለት ሐዋርያት የሚናገሩት አንድ ቋንቋ ነበር። በሚያውቁት አንድ ቋንቋ ላይ 71 ቋንቋ ተጨምሮላቸው መንፈስ ቅዱስ ከወረደላቸው በኋላ የተሰወረው ተገልጦላቸው የረቀቀው ጎልቶላቸው ቅዱስ ጴጥሮስ በአንድ ቀን ስብከት 3000 ሰው ነው ያሳመነው አይደለ? ልባቸው ተነካ ነው የሚለው አይደለ? እንትኑ ወንጌሉ የሐዋርያት ሥራ ምዕራፍ 2 ልባቸው እንግዲያውስ ምን እናድርግ? ይሄ ነው አሁን እንግዲህ ወንጌል ማለት ይሄ ነው። እነ ቅዱስ ጴጥሮስ ያስተማሩት ልብ የሚነካ የሚለውጥ ወንጌል ማለት ነው። ስለዚህ ዛሬም ቤተክርስቲያን በምትለው ልክ ሰውን እያስተማሩ ሰውን ለመለወጥ ሳይሆን ሰው ደንዝዞ እንዲቀር ማድረግ፣ ሰው ስጋዊ፣ ይሄ ማህበራዊ ስብከት የሚባል አለ። ክርስቶስን ቅረቡት ገንዘብ ታገኛላችሁ፣ ክርስቶስን ቅረቡት ጤናችሁ ደህና ይሆናል፣ ጤነኞች ትሆናላችሁ። በነገራችን ላይ የክርስትና የቤተክርስቲያን የመጨረሻ ዓላማው ይሄ አይደለም። ሰውን ስጋዊ ጥቅም እንዲያገኝ ብቻ አይደለም። ሰው እውነት ነው ከቤተክርስቲያን ፈውስ ያገኛል፣ ከቤተክርስቲያን በረከት ያገኛል፣ የስጋም የነፍስም በረከት ይገኛል። ግን የሚቀድመው እሱ አይደለም። እናንተ አስቀድማችሁ ጽድቁን እሹ ነው የሚለው ወንጌል የሚለው። እውነት ጽድቅ ማለት ወንጌል ነው። ጽድቅ ማለት ክርስቶስ ነው። ስለዚህ ክርስቶስን ፈልጉ፣ እውነትን ፈልጉ ነው። እውነት የሆነችውን ወንጌልን ሰው ፈልጎ አግኝቶ በወንጌል መኖር ካልቻለ፣ እውነት የሆነውን ክርስቶስን አግኝቶ ከክርስቶስ ጋር መኖር ካልቻለ፣ ባለፈው እንዳልነው እኔ ወይን ግንድ ነኝ እናንተ ቅርንጫፎች ናችሁ። ከግንዱ ከክርስቶስ ለይተው ከማን ጋር አገናኝተው ነው ስለ ሰው ሕይወት መስጠት የሚችሉት እነዚህ አካላት? ስለዚህ ከግንዱ ከክርስቶስ የተለየ፣ ከእውነተኛው ግንድ ከክርስቶስ ተለይቶ እንዴት አይነት ሕይወትስ ነው የሚገኘው? እንዴት አይነት መዳን ነው የሚገኘው? እና ቅድም እንዳልነው ይሄ በራሱ አንዳንዴ የቤተ ክርስቲያንን በሚመስል መልኩ የቤተ ክርስቲያን አገልጋዮች በሚመስል መልኩ ግን ሰውን ግን ወደ ሌላ ነገር መውሰድም ስሜት ነው አሁን እያየው ያለሁት። በአጠቃላይ የሚታየው ይሄ ነው። በቤተ ክርስቲያን እኮ እኛ እኮ እንደምንሰማ እኮ አንድ ሰባኪ እኮ አንድ ሰዓት ቆሞ ለሚያስተምረው እኮ 100,000 ብር እየጠየቀ እኮ ነው። 100,000 ብር እየጠየቀ አንድ ሰዓት ቆሞ ለሚያስተምረው የወንጌል ክፍል። ይሄ ምንድን ነው? ጥቅም ፍለጋ ማለት ነው። ያውም እኮ እዛ ሄዶ እኮ የሚናገረው እኮ እንደው የሚጠቅም ሆኖ እንኳን እንደዛ በሆነ እውነት ነው። ገንዘብ መገልገያ ነው፣ መጠቀሚያ ነው። ሰው አገልግሎ አያገኝ የሚል ቤተክርስቲያን ሀሳብም ፍላጎትም የላትም። ግን አንድ አገልጋይ፣ አንድ መምህር፣ አንድ ሰባኪ፣ አንድ ዘማሪ መጀመሪያ ማስቀደም ያለበት ስለ ሰው መዳን ነው መጨነቅ ያለበት። ስለ ሰው መዳን የሚጨነቅ አገልጋይ፣ ስለ ሰው መዳን የሚጨነቅ ሰባኪ፣ ስለ ሰው መዳን የሚጨነቅ ዘማሪ ወይም አጥማቂ ነኝ የሚል ማንኛውም አካል መጀመሪያ ለሰው መዳን የሚጨነቅ ከሆነ በዚያ ልክ ነው የሚዘጋጀው። ዛሬ እኮ አንድ ሰባኪ ወደ አንድ አጥቢያ ሲመደብ ወይ ወደ አንድ አገልግሎት ሲሄድ እኮ ይነገረዋል፣ ሰዓቱ ይነገረዋል፣ የት ቦታ እንደሆነ ይነገረዋል፣ እንዴት እንደሚሄድ ይነገረዋል እንጂ ምን እንደሚያስተምር እንኳን ርዕሰ ጉዳይ አይሰጠውም።
ለምሳሌ አንድ ሊቅ የሆነ ሰው፣ አንድ በጣም የሚያስተምር ሰው እኮ ሄዶ ሊያስተምር ሊያስደንቅ ይችላል። ሰው መረጃ ሊያገኝ ይችላል። ያ ግን ሰውን አይለውጠውም። ሰውን የሚለውጠው ለምሳሌ እዛ አካባቢ ያለው ችግር ምንድን ነው? ለምሳሌ ማህበራዊ ነው፣ ዶግማዊ ነው። ከዶግማ አንጻር፣ ከስርዓት አንጻር፣ ከቀኖና አንጻር እንዲህ እንዲህ አይነት ችግር አለ ተብሎ ያ ችግር ተፈቶ ያ ችግር ታይቶ በዚያ ችግር አማካኝነት ርዕሰ ጉዳዮቹ ለዚያ መምህር ተሰጥተውት መምህሩ በዚያ ልክ ሲያስተምር ነው እዚያ ቦታ ያለው ችግር የሚፈታው እንጂ አንድ ሰባኪ እኮ በደንብ ሊያስተምር ይችላል። ሰው ሊደነቅ ይችላል። መደነቅና መለወጥ ይለያያል። ቅዱስ ጴጥሮስ እኮ የለወጣቸው ስለተደነቁ አይደለም፣ ሰምተው ስለተለወጡ ነው። ምን እናድርግ አሉ። በአንድ ቀን ስብከት ያውም አንድ ሰዓት በሚሞላ ወይም ላይሞላም ይችላል እና ሰው በዚያ ልክ ተጨንቆ ማገልገል ካልቻለ ይሄ ነው ትልቁ ችግር፣ ይሄ ነው። እንደ ቤተክርስቲያን ሀሳብና ፈቃድ አለመጓዝ፣ አለመሄድ፣ የራስን ፈቃድ የራስን ስሜት መስማት። በተለይ እኔ አሁን አሁን በተለይ ታድሶዎቹ እኛ ጋር ያስቀሯቸው አንዳንድ እንትኖች ይታያሉ። በተለይ በዚህ በስብከተ ወንጌል ቅድም እንዳለው ትልቁ የቤተክርስቲያን ተልእኮ ስብከተ ወንጌል ነው። እውነት ነው። ቅዳሴውም ስብከት ነው። ማህሌቱም፣ ሰዓታቱም፣ ቅኔውም፣ ድጓውም ወንጌል ነው፣ ስብከት ነው። ግን በዋናነት በአውደ ምሕረት የሚሰጠው ስብከት ላይ ትልቅ ችግሮች እየታዩ ስለሆነ እነዚያ ችግሮች ደግሞ ያኔ ታድሶዎቹ ሰርተው ዛሬ ግን ያላወጣናቸው አንዳንድ ስሜቶች ይታያሉ። እነዚህን ስሜቶች ማውጣት ካልቻለ፣ ምእመኑ እንዲለወጥ፣ ምእመኑ አውቆ ቤተክርስቲያኒቷን ተረድቶ አምላኩ ፈጣሪውን እግዚአብሔርን አውቆ ለይቶ አምላኩ ፈጣሪው እግዚአብሔር የነገረውን ሕግ ሰምቶ በዚያ ሕግ እንዲኖር አድርገን መለወጥ ካልቻልን እንደ ሌሎቹ ሰዎች ማደንዘዝ ነው። እንደው ባለፈው እንዳየነው ኢትዮጵያ ዓለም ብርሃን የሚባለው እኮ ምንድነው የሚያደርገው? ማደንዘዝ አይደል? የሰውን ስነ ልቦና እየገዛ የሰውን ስነ ልቦና እንዲህ ልትሆን ነው፣ ይሄ መቅሰፍት ሊመጣብህ ነው፣ ካህናት ስልጣናቸው አይሰራም፣ ካህናት አይጠቅሙም እያሉ ሰውን አደንዝዘው ሌላ የመዳን መንገድ እንዲፈልግ አድርገው በዚያ ልክ ሰውን ከክርስትና ማውጣት ስለሆነ ይሄ በራሱ ለእነዚያ ሰዎች አሳልፎ መስጠትም ነው። የውስጥ አገልግሎታችን ካልተስተካከለ ሌሎቹ ቀምተው መውሰዳቸው አይቀርም። ተቀምተናል። በነገራችን ላይ እኮ ወደ ሌላ ተቋም እኮ የሚሄደው ከየትም አይደለም። አብዛኛው የሚሄደው አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ የሆነ ምንድን ነው? የስብከታችን ለዛ ሌላ ሌላ ለስህተት ይሄ ማህበራዊ ስብከት የሚባለው ስብከት በአንድ ወቅት አቡነ ሽኖዳ ምን አሉ? ግብጽ ውስጥ ከቤተክርስቲያን ውጭ የሆኑ የቤተክርስቲያን ጠላቶች አንድ ወሬ ያስወሩ። ያም ወሬ ምንድን ነው? የግብጽ ቤተክርስቲያን ልጆቿን ዝም ብላ ዶግማ ብቻ ዶግማ እያለች የነገር ሃይማኖት ላይ ብቻ እያስተማረች ይሄ ስነ ምግባራዊ የሆነ ክርስቲያናዊ ስብከቷን ስለተወች ሰው ዓለማዊ ሆነ፣ ሰው ዘመናዊ ሆነ የሚል ወሬ ያስወሩ። ለካ እነሱ አውቆ ነው ወሬ ያስወሩት። ይሄ ዶግማው የቤተክርስቲያን መሰረታዊ ትምህርት ምዕመኑን በቤተክርስቲያን እንደሚያጸና ስለሚያውቁ ከእጃችን እያስወጡን ነበረ። እኛ እውነት መሰለን እና ወደ ስብከቱ አደላን አብዛኛውን percent። ከዚያ ብዙ ምዕመን ወሰዱብን እና አንዳንዴ ጠላቶቻችን ወደ ውስጥም ገብተው ሰርተው የሄዱብንን ነገር ነቅለን ማውጣት ካልቻልን አንዳንዴ ለክብራችን ለዝናችን ብቻ የምንጨነቅ ከሆነ በስጋም በነፍስም እንጠየቃለን። ይሄ ደግሞ የማይቀር ነው እና እንደው አገልጋይ መባላችን ካልቀረ ማገልገላችንም ካልቀረ እንደው ለምእመኑ ተጨንቀን ቤተ ክርስቲያን በምትለው መንገድ ማገልገል ካልቻልን ቅድም እንዳልነው አይደለም የኢትዮጵያ ዓለም ብርሃን ሌላም አካል ቢመጣ ምእመኑ ሊወሰድ ይችላል እና ምእመኑን ማዘጋጀትና ማብቃት እና ቤተክርስቲያንን ካለመስማትና ቤተክርስቲያን በምትለው መንገድ አለመሄድ ችግር ይመስለኛል።
መልካም መምህር አብይ፣ የእርስዎ የነገሩን ጠቅለል ስናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ልጆችን የሚወስዱበት እንደ ዋና ምክንያት ያደረጉት የገንዘብ ፍቅር ነው። እውነቱን ወንጌልን አስተምረው ሕዝቡ ተለውጦ የእግዚአብሔር ተከታይ ከሚሆን ይልቅ ራሳቸውን አግንነው አሳይተውት የእነሱ ተከታይ ሆኖ የእሱን ገንዘብ እነሱ መውሰድ ይፈልጋሉ። አንዱ ምክንያት ይሄ ነው። መምህር በዚህ ላይ የሚጨምሩት ሀሳብ አለዎት? ሌላም ምክንያት ካለ አክለው ይንገሩን።
ምናልባት ወንድሜ መምህር አብይ በሚገባ ተናግረዋል። እኔ የሚታየኝ ደግሞ በመምህር አብይ ጎን በኩል ነው። ሌላ ነገር ይታየኛል። ምንድን ነው የሚታየኝ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን መከራ የገቡት የሚገባቸውን እውቀት ባለማግኘታቸው ነው።
እውቀት አላገኙም። ሁሉም ባለቤት ሆኖ ምዕመኑን መጠቀሚያ ለማድረግ ነው እንጂ በመዋቅር ደረጃ ቤተክርስቲያኒቷን ሊጠቅም የሚችል የስብከት ዘዴ የለም። ቢኖርም አልተሰጠም። እኔ በግልጽ መናገር የምፈልገው ይሄ ነው። ለምሳሌ አንድ አጥቢያ ላይ 20፣ 18 ከዛም በላይ ሰባኪ አለ። ሌላ ቦታ ላይ ደግሞ በወረዳ ደረጃ አንድ ሰባኪ ነው ያለው። አንድ ወረዳ 50 ቤተክርስቲያን ሊኖር ይችላል፣ 50 አብያተ ክርስቲያናት ሊኖሩ ይችላሉ። ይሄ የሰው ሀብቷን አሟጣ መጠቀም ያልቻለች፣ ያለውን ነገር ተሰባስቦ ከመብላት ያለፈ ያልሰራንበት ሂደት ነው የሚታየኝ። እኔ ለምሳሌ ያህል አንድ ተቋምና አንድ ተቋም ብዬ መጥራት ትንሽ ሊከብደኝ ይችላል። አንድ ተቋም ላይ ለምሳሌ ያህል 50፣ 60 ሰባኪዎች ያሉበት ቦታ አለ። ሁለተኛውን ቦታ እንደዛው አለ። በገጠሪቷ ኢትዮጵያ እኮ በወረዳ ደረጃ አንድ ሰባኪ ነው ያለው። የስብከተ ወንጌል ማደራጃው ብቻ ነው ያለው። ከተጨመረ ተዘዋዋሪ አንድ ሰባኪ ነው ያለው። አንዱ ይሄ ነው። ነገር ግን ወደ ዋናው ስመጣ መልካሙን ማን ያሳየን የሚለው ቃል ያዋጣናል። ይሄ መዝሙረኛው ዳዊት የተናገረው መልካሙን የሚያሳይ ሰው ነው የጠፋ። አሁን ቤተክርስቲያናችን ኃይሏ አላት፣ ሀብቷ አላት፣ ክብሯ አላት፣ ዝናው አላት፣ ቅድስናው አላት። የሚያሰራላት ግን አላገኘችም። ተፈራርተን ሁልጊዜ ማለፍ የለብንም። የሚያሰራላት አላገኘችም። በመዋቅር ደረጃ ሰባኪ ሁነን በየቦታው የምንቀመጠው ሰዎች መስበክ እንችላለን ወይ? አብነት ትምህርት ቤት ሰልጥነ እንትን ትርጓሜ ተምረን ስለወጣን፣ መንፈሳዊ ኮሌጅ ሰልጥኖ የወጣው ሁሉ እንዴ፣ ማስተማር ሌላ፣ መሰልጠን ሌላ፣ መተርጎም ሌላ። እንዴ ሰውን በሚገባው ቦታ ቤተ ክርስቲያኒቷ አላስቀመጠችም። መስበክ የሚችለው ሰው ቀዳሽ ነው። መቀደስ የሚችለው ሰው ሰባኪ ነው። ማህሌት መቆም የሚችለው ሰው ቢሮ ሰራተኛ ነው። ቢሮ ሰራተኛው ደግሞ ማህሌት ወይ ቅኔ አያውቅ ወይ አቋቋም አያውቅ። ማህሌት ቆሞ ኮበሮ ሲቆረቁር ያድራል። የሚገባውን ሰው በሚገባው ቦታ የማድረግ የአስተዳደር ችግር አለ ቤተክርስቲያኒቷ ውስጥ። ይህን በደንብ አድርገን መነጋገር ያስፈልገናል ማለት ነው። አንዱ ይሄ ነው። ሁለተኛው ግን ምዕመኑ ተመሳሳይ የሆነ እውቀት ያላቸው፣ ተመሳሳይ የሆነ ክህሎት ያላቸው፣ ተመሳሳይ የሆነ ደግሞ ንግግር ያላቸው ሰባክያን በብዛት ቢኖሩ ኖሮ አንድ ሰባኪ ተከትሎ አይሄዱም። እኛ ቤተ ክርስቲያን ላይ እንደው እንዳለመታደል ሆኖ በ10 ዓመት አንድ ጊዜ እንደ እግር ኳስ ተጫዋች አንድ ስሙን ያገነነ ሰባኪ ይወጣል። እሱ ወደ መናፍቅ አዳራሽ ሲሄድ ምዕመናኑን ይዞት ይሄዳል። እንደገና ያ ሰው ከወደቀ በኋላ ደግሞ ሌላ እንደገና እንደ ሌላ እግር ኳስ ተጫዋች ደግሞ ሌላ ብቅ ይላል። ያኛው ደግሞ ቤተክርስቲያኒቷን ይነግድባትና ከዛ በኋላ ጥሎ መናፍቅ አዳራሽ ይገባል። ለምንድን ነው እንደዛ ሰባኪ አይነት ሰባኪ በብዛት ማፍራት ያልተቻለው? ለምንድን ነው እንደዛ አይነት ሰባኪ የሚሰብከውን ስብከት በትክክል በጀርባው በኩል አዙሮ በደንብ አድርጎ ክርስቶስና ምዕመናንን ከሰይጣን ጋር አጣልቶ ከእግዚአብሔር ጋር የሚያስታርቅ ሰባኪ እንዲቆም ያልተደረገው ለምንድን ነው? እውነቱን እንነጋገር ከተባለ እኛ እውነቱን ተናገራችሁ እየተባልን አይደለም እንዴ ከአውደ ምሕረት እየተገፋን የምንወርደው? የማናውቅ ነን እንዴ? ይህ እኮ ግልጽ እኮ ነው። ፌዘኞች አይደሉም እንዴ አውደ ምሕረቱን የሚጨፍሩበት? እንዲህ ብለህ አትናገር፣ እንዲህ ብላችሁ አትስበኩ። ያ ይቅርና ያመነ የተጠመቀ ይድናል የሚል ቲሸርት ለብሳችሁ ከወጣችሁ መጽሐፍ ቅዱስ ላይ ያለውን ነው እኮ ለብሰን እንውጣ ያለው ወጣቱ። እንዴ የቤተ ክርስቲያኒቷ ጠላቶች ከቤተ ክርስቲያኒቷ ውስጥ እንጂ ከቤተ ክርስቲያኒቷ ውጭ የሉም። ጠላቶቿ እኛ ነን። ሌላ ጠላት የላትም ቤተ ክርስቲያኒቷ። እኛ ምዕመኑን እንደሚገባው አላስተማርነውም። እኛ ምዕመኑን እንደሚገባው አልመራነውም። እኛ ምዕመኑን የሚያስፈልገውን እውቀት አልሰጠነውም። እንዴ አብዛኛው ሰው እኮ እኔ አፍሬያለሁ። በቅርቡ ነው። አሁን በቅርቡ አንድ ወንድም ጋር ተዋወቅኩኝ። በቅርቡ ነው ስተዋወቅ ስለ ኢየሱስ ክርስቶስ አንስቼ ማውራት ስጀምር እንዴ ኢየሱስ እግዚአብሔር ነው እንዴ ብሎ ጠይቆኝ እኔ አልቅሻለሁ። ኢየሱስ እንኳን እግዚአብሔር መሆኑን እኛ አስተምረን እናውቃለን እንዴ? ዶግማው ላይ እኮ ነው ያፈረስነው። ኢየሱስ ጌታ ነው ብሎ ሲነግሩት ከእግዚአብሔር አሳንሰው ነው የሚነግሩት እነዛ ሰዎች። ተሰብኮለት ስለማያውቅ ነው አብዛኛው የሚሄደው ይሄ ነገር። እኛ ግን ኢየሱስ ክርስቶስ ራሱ እግዚአብሔር ነው ብለን እንኳን ሰብከን ለሕዝቡ መንገር አልቻልንም። ለምንድን ነው ከተባለ ሁልጊዜ እልል በሉ፣ ሁልጊዜ ገንዘብ ጣሉ ነው። እኛ ጋር ያለው ችግር ይሄ ነው። ስለዚህ እነዛን ሰዎች ያበረታታናቸው፣ እነዛን ሰዎች ኃይል የሰጠናቸው፣ እነዛን ሰዎች ጡንቻቸው እንዲፈረጥም ያደረግናቸው ውስጥ ያለነው ሰዎች ናቸው እንጂ እነዛ ሰዎች ብቻ አይደሉም። እንዴ ለምንድን ነው የምንወሻሸው? እውነቱን የእኛን ችግር መናገር አለብን። አለባብሰን እስከ መቼ ነው የምንሄደው? እውነቱን የሚናገርላት ቤተክርስቲያኒቷ አታለች በዘመናችን። አንዱ ይሄ ነው። ሁለተኛው ከኔ ጀምሮ ለምንድን ነው የማንለካው? ለምእመኑ እንመጥናለን ነው እኛ። ቅኔ ማህሌት ገብቼ መስራት እችላለሁ። እኔ አስፈላጊ ከሆነ፣ በጣም በጣም አስፈላጊ ከሆነ እኮ ወጥቼ ነግጄ መብላት እችላለሁ። ማን ከማን ያንሳል? ሌላኛው ሰው እየነገደ እኔ መነገድ አልችልም እንዴ? ለቤተ ክርስቲያኒቷ የሚያስፈልጓት ሰዎች ናቸው ወይ ቤተ ክርስቲያኒቷ ውስጥ ያሉት? ለምንድን ነው በዚሁ በአጥቢያው ደሞዝ ለምንድን ነው እኔ ጎንደር የማልሄደው? ለምንድን ነው በዚህ አጥቢያ ደሞዝ ለምንድን ነው እኔ ሽሬ የማልሄደው? ለምንድን ነው በዚህ አጥቢያ ደሞዝ ለምንድን ነው ጅንካ የማልሄደው? እኔ ለምንድን ነው በዚህ አጥቢያ ደሞዝ ለምንድን ነው ጅማ የማልሄደው? ህዝብ አይደለም እንደዛ ያለው? ውሃ ሲደርቅ ከዳር ወደ መሃል ነው የሚሰበሰበው። ቤተ ክርስቲያኒቷን ተሰባስበን መሃል ላይ ዳሩን እያደረቅን ነው ያለ ነው። ስለዚህ አገልግሎታችን ችግር ስላለበት ነው ምእመኑ እየተከተለ እንደው ማፊያዎችን እየተከተለ የሚሄደው ወይም ደግሞ እነዚህ የማይረቡ ሰዎችን እየተከተለ የሚሄደው እኛ የሚገባውን አገልግሎት ስላልሰጠነው ነውና ይህን ለማለት እፈልጋለሁ በወንድሜ ላይ።
መልካም መምህር፣ እርስዎ የሰጡን ምክንያት ምንድነው? ደግሞ ያሉት መምህራን በበቂ ዝግጅት ለምእመናን ተገቢውን ትምህርት መሰረታዊውን እውቀት ስላላስጨበጧቸው የመጣ ሁሉ እየጎተተ ይወስዳቸዋል ነው። መልካም፣ ወደ መምህር አብይ እመለሳለሁኝ። ምንድነው የማየው እኔ ወንጌል ከፀሐይ በታች ያሉት ቋንቋዎች እንኳ ተነባብረው ክብርሽን እንግለጠው ቢሉ ሊገልጧት አይችሉም። እንድንግባባ ብቻ ወንጌል የከበረች ነች እንበል። ክርስቶስ ደግሞ ስለ ጉባኤ ክብር ሲናገር ሁለትም ሶስትም በስሜ ብትሰባሰቡ አለ። ዛሬ እኛ ግን ጉባኤን ደረጃ አውጥተንለት ታላቅ መንፈሳዊ ጉባኤ ክርስቶስ ሁለትና ሶስት ሰዎች ባሉበት ሲገኝ ያ ታናሽ ሊባል ነው ደረጃ ሲወጣ። አንድ የሁለተኛ የመምህራን ፎቶግራፍ የምዕራባውያን ስልት ነው። ይሄ browse አድርገው ይፈልጉት፣ ይሄ የምዕራባውያን ስልት ነው። ቤተ እምነቱን ባንጠራው ጥሩ ነው። የሰባኪያን ፎቶ ይቀመጣል። የተወሰነ ማህደር ፋይላቸው ጻፍ ጻፍ ይደረግና ሰውን ይስቡታል። እኔ የምሰጋው ነገ ከነገ ወዲያ የልደት ቅዳሴ እኛ ጋር የሚቀድሱት ቀሳውስት፣ ድምፃዊው ከሌ ቄስ፣ ድምፀ መረዋው ዲያቆን እንዲህም እንዳይመጣና ሰውን ለማስቀደስም ማስታወቂያ እያየ እንዳይሄድ፣ ይህስ ለሰዎቹ ጥሩ መንገድ አልከፈተላቸውም ወይ?
አዎ፣ ቅድም እንዳልነው ነው። ቅድም እኔ ታድሶ መናፍቃን ለ15 ዓመታት ለ20 ዓመታት እኛ ቤተክርስቲያን ላይ በደንብ ሰርተዋል። ያው እናውቀዋለን። ወደ ውስጥ መዋቅር ውስጥ ሁሉ ገብተው አሁን ቢመለሱም ማለት ነው፣ መዋቅር ውስጥ ሁሉ ገብተው ትልቁ ቦታ ደርሰው እስከ መምራትም ደርሰው ነበር። እነዚህ አካላት በነበሩበት ሰዓት የራሳቸውን የስብከት ዘዴ፣ እንቅስቃሴ፣ ሁኔታዎችን እኛ ጋር አስቀምጠው የሄዱ ይመስለኛል። ያልወጣ ነገር አለ። ቅድም እርስዎ እንዳሉት አንዱ ከነሱ የወሰድነው አንዱ ይሄ ነው፣ ራስን ማስተዋወቅ። ለምሳሌ ቅድም እንደተባለው ባነር እኮ ሲሰቀል አንዳንዴ የቅዱሳን ስዕላት ይሰራና ሰባኪው ላይ ይሆንና ቅዱሳን ስዕላት ከታች የሚሆንበትም አለ። ወይም ከቅዱሳን ስዕላት እኩል ያ ሰባኪ ተቀምጦ ህዝቡ እንዲያውቀው የሚደረግበት እንትን አለ። እንዲህ አይነት ነገሮች በነገራችን ላይ በጣም ተጽዕኖ ይፈጥራሉ። አንዳንዴ እኮ አስተሳሰብ ውስጣችን ገብቶ እንዴት እንደሚሰርጽ አይታወቅም። ከገባ በኋላ ልክ እንደ እንትን ማለት እኮ ነው። ይሄ ምንድን ነው? አንዳንዴ ምስጥ በልቶት እንደሚጥለው እንጨት፣ አሁን ምስጥ የሚበላው እንጨት አይታወቅም። ከስር ነው ምስጡ የሚበላው፣ ሲወድቅ ነው በኋላ ይህን እንጨት ለካ ምስጥ በልቶት ነው የወደቀው የሚባለው በኋላ ነው፣ ከወደቀ በኋላ ነው። አንዳንዴ አስተሳሰብ ውስጣችን ገብቶ እንዴት እንደሚጥለን አናውቅም። አንደኛ ይሄ ነገር ሁለት ነገር ነው የሚያጠፋው። አንደኛ ከንቱ ውዳሴ ለመምህራኑ ለአገልጋዮቹ ከንቱ ውዳሴ ነው ውስጣቸው ውስጥ የሚያስቀምጠው። ሁለተኛ ምእመኑ ደግሞ ቅድም እንዳልነው ከቤተ ክርስቲያን ከእግዚአብሔር ይልቅ ሰባኪውን እንዲከተል የማድረግ እንትን ነው የሚፈጥረውና ይሄ አንዱ እንትን ነው በእኛ ቤተክርስቲያን ይሄ በጣም አደጋ ነው። በነገራችን ላይ በጣም አደጋ ነው። ድሮ እኮ በእንደዚህ አይነት መልኩ አልነበረም አይደለ? ጉባኤ አለ ነው የሚባለው። አሁን እኮ ታዋቂ ጸጋው የበዛላቸው ተብሎ ነው የሚነገረው። እኔ አንድ ቦታ ላይ አስታውሳለሁ። ወደዚህ ወደ ሰሜኑ የዛሬ 4 ዓመት አንድ ቀልደኛ ሰባኪ መምህር ላኩልኝ አሉ ከሰሜኑ አካባቢና ይሄንን ቀልደኛ ሰባኪ ይልኩታል። ከዚያ ልክ መምህሩ አርብ ማታ አስተማረ፣ ቅዳሜ ጠዋት ልክ እንዳስተማረ ከሰዓት የመጣበት ትራንስፖርት ሰጡና ሸኙት። ከዚያ በኋላ ለላኩት እናንተ እኛ እኮ ላኩ ያልነው ኮሜዲያን ሳይሆን ሰባኪ ነው ላኩ ያልነው።
ያ ሰባኪ አሁን በጣም ታዋቂ ሰባኪ ነው በእኛ ቤተክርስቲያን። በነገራችን ላይ ታዋቂና አዋቂ ምእመኑ ማወቅም አለበት፣ መለየት አለበት። ቤተ ክርስቲያን ውስጥ አሁን የሚያስፈልገው ታዋቂ ሳይሆን የሚያቅ ሰባኪ፣ የሚያቅ ማለት የሚያውቀውንም የሚኖር፣ የሚያውቀውን የሚኖር፣ የሚያውቀውን የሚኖር ሰባኪ ሲሰብክ ነው ሰው የሚለወጠው። ዛሬ በየቤቱ እኮ መናፍቅ የሆነውን ሰው ብንጠይቀው ምንድን ነው የሚለው? አይ እኔ እኮ ድሮ ሰንበት አባል ነበርኩኝ፣ እንዲህ ነበርኩኝ፣ ስራ አስፈጻሚ ነበርኩኝ፣ አገልጋይ ነበርኩኝ ብሎ እኮ የሚናገረው ያ ሰው አስቀድሞ እዚያ ውስጥ እያለ አባልም እያለ እየተማረ አላስተማርነውም በደንብ አድርገን። እኛ ያሳየነው እኛ ራሳችንን ነው፣ እኛን እንዲያየን ነው ያደረግነው እንጂ እግዚአብሔር እንዲመለከት፣ ቅዱሳንን እንዲያይ፣ ሰማዕታትን እንዲመለከት አላደረግነውም። በእውነት እንደዚያ ሆኖ ቢያድግ ከዚህ ቤተክርስቲያን የሚወጣ አንድም ሰው አይኖርም ነበር።
ወደ መናፍቃን አዳራሽ ሄዱ።
ወደ መናፍቃን አዳራሽ የሄዱ አካላትን።
ስለዚህ ይሄ ራሱ ሰባካያንን ማግነኑ ለነዛኞቹ በር ተከፍቶላቸው እንዲወስዱ ከሃይማኖት እንዲሄዱ አድርጓል ማለት ነው።
በደንብ አድርጎ ሰርቶበት ዋናውን ትምህርት አይደለም የሚያሳዩት። አንደኛ በእኛ ቤተክርስቲያን ባለፈውም እንዳልነው አገልጋዮች አሁን ትልልቆቹ ሐዋርያትም ሊቃውንትም በፊት የነበሩት እኮ ራሳቸውን አይደለም የሚያስተዋውቁት። ሃይማኖታቸው ምግባራቸው የሚገለጠው በስራቸው ነው እንጂ ራሳቸውን አሳውቀው አይደለም። እነሱ እየሰሩ ሰው እየዳነ በስራቸው ሰውም እየዳነ ስራቸውም እነሱን እየነገረ ነው እነሱ የታወቁት እንጂ ስለ ራሳቸው ሰብከው አይደለም። በማስታወቂያ አስነግረው ዛሬ እኮ በጣም የአንድን አገልጋይ የአንድን ዘማሪ ማዕረጉን ለመናገር እንደሚጨነቀው እኮ ፕሮግራም መሪው እኮ ለስብከቱ እኮ አይጨነቅም። ለሚሰብከው መምህር ምን መጥቶ ያስተምር ነው፣ ምእመኑ ምንድነው ችግሩ ብሎ እኮ አይጨነቅም። እንደው ሰባኪ የመጣው ለማስተዋወቅ ከዚህ ቦታ የመጣ እንዲህ አይነት ትምህርት የተማረ ስሙ ይሄ ይባላል። ሌላም ደግሞ በዚህ በሌላው አካዳሚ በሳይንሱ አካዳሚ የተማረ ትምህርት እሱን ደግሞ ተጨምሮ ተነግሮ ከዚያ ሲወጣ የለም ስብከቱ ወርዶ መሬት የሚነካ እና በጣም አደገኛ እና ይሄ ታድሶ መናፍቃን በእኛ ላይ የሰሩት ውስጥ ያስቀሩት እንትን ያልወጣ አለ። አሁን ይሄንን ቤተክርስቲያን የማውጣት ስራ መስራት አለባት። እኔ ይሄ አሁን እልልታው ጭብጨባው ራሱ ምንድን ነው? ከየት ነው የመጣው? ሰው እኮ የሚማረው ሰው እኮ ወንጌል ሲሰማ እያዘነ ኃጢአተኛ መሆኑን እያመነ ንስሐ እንዲገባ ማድረግ ነው የስብከተ ወንጌል ዓላማው እንጂ ሰውን አስደስቶ እልል አስብሎ። አሁን እኮ ጉባኤ ሲባል እኮ ጧፍ የማይገዛ ሰው የለም። ሄዶ ለማብራት እኮ ነው። አሁን በየገጠሩ ቅድም መምህራችን እንዳሉት እኮ በየገጠሩ ስንት የተቸገሩ ቤተክርስቲያናት አሉ። ያ ጧፍ ዝም ብሎ ከሚቃጠል እንደው ተሰብስቦ ለገጠር ምእመናን ቢሄድስ፣ ምእመኑ በዚያ ልክ አስቦ ቢሰጥ ምን አለ? ይሄ እልልታ ሰውን አስደስቶ ሰው ዘምሮ አንዳንዴ ይላሉ አንድ አባት ማለት ይሄ አምቦሃ መበተኛ ይላሉ። አንዳንድ መዝሙሮች መበተኛ ናቸው። ደህና ትምህርት ይማሩና ከዚያ በመዝሙሩ ይበተናል። በቃ ዘሎ ዘሎ ላብ በላብ ሆኖ ላቡን ጠርጎ ወደ ቤቱ ይገባል። ምን ተማርክ ሲባል እንደው ቢያስታውስ ወይ ሰባኪው የነገረው አንድ ቀልድ ካለ እሷን ነው የሚናገረው። ዛሬ እኮ እንዲህ ብሎ አስቆን እንጂ እንዲህ ተምሬ በእውነት ነገ ንስሐ እገባለሁ ብሎ ለቤተሰቡ የሚናገር ምእመን እየጠፋ ነው። ስለዚህ ይሄ ራስን ማስተዋወቅ ይሄ ነገር እኛ ውስጥ ቀርቷል። አሁን አሁን እኔ አንዳንዴ ትልልቅ አባቶችን በተገኙበት ሲጨበጨብ እልል ሲባል ለምንድን ነው ዝም የሚባለው? ለምን አይነገርም? ሰባኪው አስተምሮ ሲወርድ እኮ የሚያጨበጭብ ለማን ነው የሚጨበጨበው? ቆይ አንድ ሰባኪ ቆሞ ሲያስተምር የሚያስተምር ማን ነው? እግዚአብሔር አይደለም? መንፈስ ቅዱስ ሆኖ እኛ እኮ እዛ ቆሞ የሚያስተምረው መምህር እኮ ሰባኪም ዘማሪም እኮ ልክ እንደ አንድ speaker ማለት እኮ ነው። ተናጋሪው እግዚአብሔር ነው ብለን አስተዋውቀን ለማን ነው? ለእግዚአብሔር የምናጨበጭበው? እግዚአብሔር ነው የምናመሰግንበት እኮ ሰዓት አለ። ቅዱስ ምንድን ነው ሰለሞን ምንድን ነው ያለው? ለሁሉም ጊዜ አለው አይደለ? ለሁሉም ጊዜ አለው። ለመዘመርም ጊዜ አለው፣ ለማጨብጨብም ጊዜ አለው። የእግዚአብሔርን ቃል ቁጭ ብሎ ለመማርም ጊዜ አለው። ለሁሉም ነገር ጊዜ አለው። እግዚአብሔር እኮ ከሰኞ ከእሁድ እስከ ዓርብ ድረስ እኮ ፍጥረታትን እኮ ጊዜ ሰጥቶ ሰዓት ሰጥቶ እኮ የፈጠረው ለሁሉም ነገር ጊዜ እንዳለ እኮ ሊያሳየን ፈልጎ ነው። ለምሳሌ በአንድ ቀን እኮ መፍጠር ይችላል አይደል? እግዚአብሔር በአንድ ሰዓትም በአንድ ሰከንድም መፍጠር ይችላል። ግን እንዲህ ጊዜያትን መድቦ በእያንዳንዱ ዕለት የተለያየ ፍጥረት መፍጠሩ ራሱ የተለያየ ነገርም ስሩ ሲለንም ጭምር ነው። እና አንዳንዴ ይሄ የኛ ያልሆኑ ነገሮች እኛ ውስጥ የገቡ አሉ። እኔ አንዳንዴ ጠንካራ መሆን አለብን በእውነት። እኔ ለምንድን ነው አንዳንዴ ሰው ቅድም እንደተባለው እኮ ነው ይሄን ከተናገራችሁ እንዲህ ነገር ይመጣብናል፣ እንዲህ ይሆንብናል እየተባለ እየተፈራ ነገሮች እያደጉ ጠላቶቻችን ግን በእኛ ውስጥ ሆነው ውጭም ሆነው ይሰራሉ እኮ እኛ ውስጥ። እኔ አንዴ አስታውሳለሁ በዚህ በታድሶ እንቅስቃሴ የታድሶ presentation ይደረግ ነበር እና አንድ ደብዳቤ በራ ወጣች ከኛ ቤት። ምን የምትል ደብዳቤዋ? ደሞዝተኞች ካልሆኑ በስተቀር ሌሎቹ የድንኳን ሰፊ የሚባሉት የመደበኞቹ የሉም ያለ ደሞዝ የሚያገለግሉት እነሱ መድረክ ላይ ቆመው እንዳያስተምሩ። ያ ዓላማው ሌላ ነው፣ ከጀርባው የታድሶዎቹ መልእክት ነው። ለምን የታድሶ presentation አዲስ አበባ ላይ እንዳይሰማ? በነገራችን ላይ አሁን አዲስ አበባ ላይ የታድሶ እንትን እኮ አይታወቅም።
ሰው ያኔ ልጆቹ በሰሩበት መንገድ ነው አሁን ያለው። እኔ በአንድ ቦታ ላይ ሄጄ ሰንበት ትምህርት ቤት ስልጠና ለመስጠት ሄጄ ስለ ኢትዮጵያ የዓለም ብርሃን እና ስለ ታድሶ ስጥ አሉ። አይ እኔ አንድ ስልጠና ነው የምሰጠው፣ አሁን ወቅታዊ ጉዳይ ይሄ ነው፣ ይሄኛው ሌላ ጊዜ እሰጣችኋለሁ አልኳቸውና ዝም ብዬ ስለ ታድሶ ልጆቹን ጠየቅኳቸው፣ ሰንበት ተማሪዎቹን፣ እስቲ ልዩነቱን ንገሩኝ አልኳቸው። ታድሶ ምንድን ነው አልኳቸው። ታድሶ ማለት አንዱ ልጅ ታድሶ ማለት ቅዱሳን አያማልዱም አይልም፣ ክርስቶስ አማላጅ ነው አይልም። ታዲያ ምን ልዩነት አላቸው? ከኛ ጋር አንድ ናቸው ማለት እኮ ነው። እንግዲህ በዚህ ልክ መረጃው አልደረሰውም ምእመኑ ማለት። አሁን ሰንበት ተማሪዎች በዚህ ልክ መረጃ ካልደረሳቸው፣ ሰንበት ተማሪዎችን በዚህ ልክ ካላበቃናቸው፣ አሁን ቤተክርስቲያን ውስጥ ካሉ ቤተክርስቲያን ላይ በጣም ከሚጠበቁ እንደ ተቋም በጣም የምንጠብቃቸው ሰንበት ተማሪዎች ናቸው። ሰንበት ተማሪዎች እንዲዘምሩ ብቻ አይደለም መደረግ ያለበት፣ መሰራት ያለበት፣ ተምረው አውቀው ቤተሰቦቻቸውንም ሌላውንም አካል እንዲያስተምሩ ማድረግ ካልቻልን፣ እኔ ይሄ በአጠቃላይ ጠላቶቻችን የዘሩብን ከራሳችን ስጋዊ ፈቃድ የሚወጣ ስሜት፣ እነዚህን ነገሮች በእግዚአብሔር ቃል ራሳችን መጀመሪያ ካልታረምን ሌላውን ለማረም እንዴት እንሄዳለን? አንድ ሰባኪ የሚያምነውን ይጠቅማል የሚለውን ነው አይደል ማስተማር ያለበት፣ መናገር ያለበት። ለሰው የማይጠቅመውን የማያምነውን ነገርም መናገርም የለበትም። የሚታመነውና እውነቱን ተናግሮ ሰውን መለወጥና ሰውን ማዳን ጥሩ ነው ብዬ አስባለሁ።
መልካም። ሁለተኛው ምክንያት መምህር አብይ የነገሩ ምንድን ነው? ያው ጉባኤ ስንሰራ ለጉባኤዎች ደረጃ ወጣንላቸው። ወንጌል የከበረች አንዲት ሆና እያለች ሁለትና ሶስት ሰው ባለበት ጉባኤ ይገኛለሁ ብሎ ባለቤቱ፣ እኛ ግን ደረጃ ወጣን፣ አንደኛ ደረጃ፣ ሁለተኛ ደረጃ ብለን። ሌላ ደግሞ ምንድን ነው? በአንዳንድ አጥቢያ ላይ ስናይ መርሃ ግብር የሚመራ ሰው ይነሳና መምህሩን ዘማሪውን ሲያስተዋውቅ የሚጠራበት ቃል የሚናገረው ቋንቋ ያን ሰውዬ ወደ ምንድን ነው የሚገፋው? የራስን ሰራዊት አሰልፍ፣ ተዘጋጅ፣ ችግር ሲመጣ ተዋጊ ንቦችን ይዘህ ተጓዝ ነው። ይሄስ ጎጂ አልሆነም ወይ? አድማጭ ተመልካቾቻችን ዛሬ ከእንግዶቻችን መምህር አብይ ጌታሁንና መጋቤ ምስጢር ቀሲስ መፍቀሬ ሰብ ጋር በቅድስት ቤተ ክርስቲያን ግለሰቦች በፍቅረ ነዋይና ዝና ራሳቸውን አግንነው ሕዝቡ እግዚአብሔርን ሳይሆን እነሱን አይቶ እንዲከተላቸው ከዚያም ከቅድስት ቤተ ክርስቲያን ማዕቀፍ ወጥቶ ወደ ሌላ ጎራ እንዲቀላቀል ለምን ያደርጋሉ? ምክንያቱን መፍትሄም ደግሞ በመጠኑ ነክተናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ የዚህን ቀጣይ ክፍል በቀጣዩ ሳምንት ዘንድ እንደምንቀርብ በማስገንዘብ ነው።